በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ሰው ሲሆን ሰውም እግዚአብሔር፣ ተቃጠለ ሰይጣን በአዳም ክብር። ምንኛ ግሩም ነው ጌታ ቸርነትህ፣ ከሰማይ ሰማያት ወርደህ ከድንግል ተወልደህ እኔን በመከራ ለገነት ትፈልገኛለህ። ክብርና ምስጋና አምልኮ ውዳሴ በእውነት ይገባዋል ለቅድስት ሥላሴ። ከኢየሩሳሌም ግብፅ፣ ከናዝሬት ገሊላ እንደ ሰው ተሰዶ እንደ አምላክ ሆኖናል ከለላ። በፈሪሳውያን በሰዱቃውያን ሲፈትነው ሰይጣን እውነት በመናገር ሲፈልግ አዳምን በብዙ መከራ መውጣትና መውረድ አሳየን ብርሃን። ከብዙ መከራ መውጣትና መውረድ መቃጠል አወጣው አዳምን። አዳም አዳም ብሎ በክብር ሲጠራው ሰይጣን ተሸነፈ፣ በዓለም አቅሙ ከዳው። በልቶ የሞተው ሰው በልቶ እንዲመለስ ከሰማይ ወረደ ኢየሱስ ክርስቶስ። እውነትና ሕይወት ምግብና መጠጥ እኔ ነኝ እያለ የሕይወትን መንገድ እውነትና ሕይወት በመስቀሉ ሳለ። ከምድር እስከ ሰማይ ዜግነት ለማግኘት እመን በክርስቶስ በእውነትና ሕይወት። አይችልም ይችላል፣ ሐሰት ነው አይችልም፣ የገሌ ልጅ ነው እኮ፣ ኧረ አውቃለሁ ይችላል አይችልም የነገሌ ልጅ ነው በማለት ብዙ ስትደሰኩር እውነት ባንተ የለም ተበልተህ ሐሰት በመናገር። እንዲህ ነን እንዲያ ነን በማለት ባሰት ሲቀናጡ ያኔ ካልነበሩት አሁን ነን እያሉ ባሰት ሲዘንጡ ሰውነን ብለው ገብተው አውሬ ሆነው ወጡ። አማኝ ነን ከኛ ወዲያ ላሳር በማለት ከሃዲው በእምነት ሲደሰኩር ሰይጣን ምን ኃይል አለው እኛን አይፈትንም በማለት የሰሙ ከማያውቁት ትርጉም እንደ ውሻ ጩኸት እንደ ውሃ ጉርምርም በውስጥ በውጪ መተራመስ እውነት ለመናገር ሳያውቁ የናውቁ እያወቁ በድፍረት አለቁ። በዓይናቸው እያየ ባፋቸው ሲናገር ቡዳ ነኝ አይነ ጥላ ሰይጣን እያለ ብዙ ሲቀባጥር በእውነት ልባቸው ሲመለስ አላቸው እንደ መደናገር። የት እንደሚቀመጥ ከየት እንደመጣ ሳያውቁት አመሉን በውስጣቸው ሲጮህ እየሰሙት ድምፁን በዓይናቸው እያዩ የእውነት ጥፋቱን አይደለም አናውቅም በማለት ደግሞ ዘባረቁ ደግፈው ሰይጣንን። ጭራሹን ደባልቀው እውነትና ሐሰት ሰይጣንን ክርስቶስ ክርስቶስን ሰይጣን ማሟረትን ጸሎት ጸሎትን ማሟረት ስልብናን ጥበብ ነው ጥበብን ስልብና እያሉ ዘባርቀው የሰው ሥጋ በሉ። ሰው ሰይጣን ሰይጣን ሰው ድብልቅልቅ ብሎ አሳር ከመከራው የነሱ ፍላጎት አሁንም ምግብ ነው። ሁለት ገጽ በጀርባና በፊት በብዙ ወከባ ስበው የሚመገቡበት ደጋ ቆላ ደጋ በረሃና ባህር በዚያ ሰይጣን የለም። ሁሉም ተጠራርጎ በሰው ልብ ገብቷል ለማሳጣት ሰላም። ሊቃውንቱ ደደብ ደደቡ ሊቃውንት ከሆነ ነገሩ ምንድነው አምልኮ ምንድነው ሃይማኖት? ሰው ጸሎት አቅቶት ሲጀምር ያዛጋል። በሰላም መግባባት አቅቶት ሁሉም ቡዳ ሆኗል። ተደበላልቆበት ዓለሙ ወንጀልና ወንጌል አንዱን አንዱ ንቆት ሰይጣን ተደስቷል። እንዲህ ተጠፋብን እውነትና ሕይወት። ሊቃውንቱ ደደብ ደደቡ ሊቃውንት ከሆነ ነገሩ ምንድነው አምልኮ? ምንድነው ሃይማኖት? ፍቅር ሰው ፍለጋ ወረደ ከሰማይ፣ እውነትን ሕይወትን ሰበከ በምድር ላይ። ወንድሞቼ እያለ እያየን በፍቅር፣ አባት ሆይ እያለ እግዚአብሔር ጸለየ በፍቅር። እውነት አስተማረን አባት ሆይ እያለ እግዚአብሔር በምድር። ዓለምን በቃሉ አዳምን በእጁ የሠራ እግዚአብሔር ወረደ ከሰማይ እኛም ብሎ እግዚአብሔር። ዓለሙን እንዲሁ የወደደ እግዚአብሔር በመስቀል አረፈ አለፈ ስለ አዳም ፍቅር። ከናዝሬት ገሊላ ወዶን ሲመላለስ ብዙ መከራየ በሰው ልጅ ኢየሱስ። የማይሞተው ሞተ ብሎ ስለ ፍቅር እውነትና ሕይወት ለአዳም ለማስተማር። ብዙዎች ይህንን ሐሰት ነው፣ ተረት ነው፣ አይሆንም ይላሉ። ጆሮአቸው ተጋርዶ ዓይናቸው ተደፍኖ ፍቅሩን ስላላዩ። ክርስትና ሕይወት ተዋህዶ ሰላም እውነት ነው ሕይወት ነው በአማኑኤል ሰላም። እኔን ደስ የሚለኝ ስወድቅ የሚያነሳኝ ስከፋ የሚያጽናናኝ ኃጢአቴን ሳይቆጥር ጥፋቴን ሳይቆጥር በእውነት እግዚአብሔር ልጅ አለኝ። ዓለምን በቃሉ አዳምን በእጁ እንዲህ ነው እግዚአብሔር እውነትና ሕይወት ፍቅር ለወዳጁ። ከደመና ዝናብ ከአቧራ ለምለም ፍቅር ስጦታ አለው አንዴ ለዘላለም። አዳምና ዘሩ በፍቅር እንዲዋብ ወልድ ልጁን ላከ እግዚአብሔር አብ። አንድነት ሶስትነት፣ ሶስትነት አንድነት የማይነጣጠል አልፋና ኦሜጋ ሕያው እግዚአብሔር ቃል። ከሰማያት ቢወርድ ከድንግል ቢወለድ እግዚአብሔር ሳያፍር አይወልድ አይወለድ እያሉ ሰዎች ይንጫጫሉ ለእግዚአብሔር ክብር። እሱ ይህ መቼ ቸገረው? እንዲያው ይለፋሉ ሰዎች በግርግር፣ ለእርሱ ይህ ቀላል ነው ከኃጢአት በስተቀር። ከላይ ወርዶ ዝቅ ብሎ ከፍ ያደረገን በቅድስናው የቀደሰን ላመንነው ለኛ እውነት ነው ይህ ለኃያሉ እግዚአብሔር። አዳምን ፈጥሮ በአርአያ ምሳሌው በእውነት ቃሉ አዳም ከኛ እንዳንዱ ሆነ ነው ያለው። ዛሬ ላይ ግን የአምላክ ብዛት ጥራት የሚያጨቃጭቀው ሰው ለእርሱ ምንም አይደል፣ ማነሱም መብዛቱም በእጁ ነው። የኛ ድርሻ እውነቱ በፍቅር ቅዱስ ቅዱስ ብሎ ማመስገን ነው። ሕያው ቅዱስ ድንቅ መካር ኃያል እርሱ እንዳለው እኛ ሰዎች ለእግዚአብሔር ሀብቱ ነን በእጁ የሰራን፣ እርሱ የወደደውን የፈለገውን የሚያስተምረን። ወንድሞቼ ልጆቼ ፍጥሮቼ በማለቱ እርሱ መቻፈረ። ዛሬ በዘር በሃይማኖት ተከፋፍለን ዙሩ እንደዚህ ከረረ። ለአምላክ ክብር ሕግ ጥበቃ ሰውን ሰው ገደለ። ግን እግዚአብሔር እንደዚህ አላለ። እርሱ ሞቶ ሰውን ቢያድን ሰው ሕግ ጠብቃለሁ ብሎ ሰውን ሲያድን አብሮ አደነ አምላኩን። አምላክ ሰው ሆኖ ቢቆም በሰው ፊት ሕግ እናውቃለን ብለው ለእግዚአብሔር ተከራክረው እግዚአብሔርን ሰቀሉት። ዓይናቸው ላያይ ጆሮአቸው ላይሰማ እግዚአብሔርን እናከብራለን ብለው ሲሰሩ አድማ እግዚአብሔርን አደኑት ለመስቀል አውድማ። እግዚአብሔርን ሰቀሉ በመስቀል አድማ።
እኔን እንደወደድኳችሁ ተዋደዱ ሲል ትእዛዙን ገልብጠን ሰምተን ስንጋደል እንደ ፈሪሳውያን እንደ ሰዱቃውያን ዛሬም ጌታን እንሰቅላለን። በዓለም ዓይን እግዚአብሔርን ተመልክተን ፈጣሪን ለመስቀል እንጣደፋለን። ሰው ገለን ሰው ነፃ ስናወጣ የጥንቱ ዳቢሎስ ሰው ሆኖ መጣ። በስመ አብ ሲባል ይላሉ ይርቃል 40 ክንድ። የልባቸው ዙፋን ያላወቁ መወረሱን በሰይጣን 40 ክንድ ይልቃል ይላሉ በስመ አብ ስንል። አይ ጉድ! አይ አለመተዋወቅ! ከእነሱ ጋራ በስመ አብ እያለ ስንቱን ሰው ገደለ። መድኃኒት ነው ብሎ አሳምኗቸው በስርና በቅጠል ሁሉም ሰዎች ዛሬ ርቀዋል ከጠበል። ብዙ አማኞች እምነት ምንድነው ሲባሉ ይላሉ የእግዚአብሔር መገናኛ ድልድይ ነው አሉ። ይሄ ነው ካሉ ያላለፈ ሙከራ። ይሄን ታሉ ለምን ሰው ይገድላሉ? እግዚአብሔር የመሃል እጁ ሆኖ ሰማይና ምድር ለአዳም ከፍሎለት ጨረቃና ከዋክብትን በሰማይ እጽዋትን በምድር ሰው በዚያ ላይ እየሮጠ ተለክፎ በአባዜ ዘር ነፃ ወጥቼ ነፃ ወጣሁ ይላል በጨለማ በመደናበር። ትውልደ አራዊት የዲያብሎስ ክምር በእግዚአብሔር እጅ ላይ እድሜ ዘመኑን ሰው ሲኳትን እንዴት አቃተው መመልከት እግዚአብሔርን? እስቲ ንገሩኝ፣ በእጁ ላይ ሆኖ የእግዚአብሔርን አይኖቹን አለማየት ይህ እምነት ነው ክደት? እና ምን ትፎክራለህ ሳትይዝ እውነትና ሕይወት? አውደ ምሕረቱ ላይ ቆመህ ወንጌል ትተህ ሰው ከምታማ፣ በቃላት ጦርነት ሰዎችን ከምታደማ ይሻልህ ነበር ቀድመህ ራስክን አይተህ ብትሰማ። ቃሉን ትተህ ሳትፈርድ እጅህን ብትታጠብ እንደ ጲላጦስ፣ የእግዚአብሔርን ሕግ እጠብቃለሁ ብለህ የሰው ደም ስታፈስ፣ በራስህ ሕግ ሄደህ የእግዚአብሔርን ሕግ ስትጥስ እልፍ አእላፍ ዘመናት አለፉ አንተ ሳትቀደስ። አውደ ነገሥት ደጋሚ የመጽሐፍ ቅዱስ ተቃዋሚ ሆነሃል አሉ የርኩስ ዲያብሎስ የጠንቋይ ቤት ካዳሚ። በቤተ መቅደስ ገብተህ ወደ ምስራቅ ቆመህ በእግዚአብሔር ላይ ስትሳለቅ ቃሉን አረከስሁ ብለህ ራስህ ላይ ስትሸና አንተ ስትረክስ የሚያዩህ ሰዎች ቢልክ እግዚአብሔር አንተ እንድትመለስ እምቢ አሻፈረኝ ብለህ ጀመርክ ደሞ ደም ማፍሰስ። በደምና በፈርስ መታጠብ ነው አሉ አልክ። እኔ ግን እምለው ያንን መቡካት ነው አንተ ያልከውን መታጠብ። አስከሬን ወደህ ነፍስን ስትጠላ ያው ቆመሃል ወንድምህን በሽንገላ። ሳትወደው ወደድኩህ ብለህ አንጀቱን ስትበላ፣ ሳትወደው ወደድኩህ ብለህ አንጀቱን ስትበላ ወንድምህ ፈዞ ባንተ መጥፋት ያንተ ሆድ ሞላ በብዙ ክፋት። ልብህ ጨጉሯል ደን ሰራበት ገባበት ተኩላ። አገልጋይ መስሎ በቤተ መቅደስ አማኝ ሊበላ። እባክህ ቅና አትደናበር፣ ንስሐ ግባ ራስክን ዝቅ አድርግ ክበር በእግዚአብሔር። እንዲህ ነውና ለቃሉ በቃሉ ያቆመህ እግዚአብሔር። በእውነት ተዋህዶ እግዚአብሔር ይክበር ፍቅር ነውና ዓላማው እግዚአብሔር። በተዋህዶ ይመር የአዳም ዘር ፍቅር ነውና ያለው እግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእንተ ቅዱሳን ስዕላት ለቤተ ክርስቲያን አገልግሎት ወይንም ለጸሎት ቤት አገልግሎት እንዲሁም በተጨማሪ ለስጦታ የሚውል ስርዓተ ቤተ ክርስቲያንን የጠበቀና ትውፊቱን የተከተለ የቅዱሳን ስዕል ማሰራት ይፈልጋሉ? እንግዲያውስ በ0948 27 27 59 ይደውሉ።
በ0924737332 ይደውሉ። እናመሰግናለን። ሰዓሊ አቤል አለሙ።